ሰላም እንደምናላችሁ፣ ሌሎች መረጃዎችን ለማድረስ እንጀምራለን። አብራችሁን ቆዩ። በደብረ ማርቆስ ከተማ ቦሌ ከሚባለው አካባቢ በተፈጸመ የከባድ መሳሪያ ጥቃት ብዙ አካባቢ ለቆ መውጣቱ ተነገረ። በአማራ ክልል እየተካሄደ ባለው ጦርነት በርካታ ሰብአዊና ቁሳዊ ውድመት እየደረሰ ሲሆን፣ በተለይ መከላከያ በሚወስደው ከባድ መሳሪያ ንጹሐን ሰዎች እየሞቱ ቤቶችና ተቋማት እየፈረሱ መሆኑ ተነግሯል። በአማራ ክልል ምስራቅ ጎጃም ዞን ደብረ ማርቆስ ከተማ በተካሄደው ውጊያ ደግሞ የደረሱ ሰብአዊና ቁሳዊ ውድመት እጅግ በጣም ከፍ ያለ መሆኑን ነዋሪዎች ገልጸዋል። አንድ የአካባቢው ነዋሪ በከተማዋ ስላለው ጉዳይ ለሮሃ በሰጡት አስተያየት ደግሞ የከተማዋ ሕዝብ ከፍተኛ ችግር ውስጥ ነው ያለው ብለዋል። በተለይም ቦሌ ተብሎ በሚጠራው አካባቢ ከተማዋ አካባቢ በተካሄደው ውጊያ መከላከያው በተኮሰው ከባድ መሳሪያ በርካታ ሰዎች ሞተዋል፣ ቤቶች ወድመዋል ብለዋል ነዋሪው። እዚህም አካባቢ ነዋሪዎች ሰፈሩን ጥሎ ወጥተዋል ሲሉ ገልጸዋል። በተጨማሪም ባለበት ከተማ ውስጥ ከባድ መሳሪያ እንዴት ይተኮሳል የሚሉት ነዋሪው ለማን አቤት ማለት እንዳለብን እንኳን አናውቅም ሲሉ አስረድተዋል። በአማራ ክልል ያለው ጦርነት ፋኖን እስካላጠፋን ድረስ እንደማያቆም የአስቸኳይ ጊዜ አዋጅ እዙ ከቀናት በፊት ማሳወቁ ይታወሳል። በክልሉ ያለው ሕዝብ ግን ለፋኖ ያለውን ድጋፍ በተለያየ መንገድ ሲገልጽም ይስተዋላል። በአማራ ክልል እየተካሄደ ባለው ጦርነት ንጹሐን ዜጎች በግፍ እየተገደሉ ነው ሲሉ አምስት የፖለቲካ ፓርቲዎች ኮነኑ። ሀገሪቱን እያስተዳደረ የሚገኘው ገዢው ፓርቲ በአማራ ክልል እያካሄደ ባለው ጦርነት ንጹሐን ዜጎች በግፍ እየተገደሉ ነው ሲሉ በኢትዮጵያ የሚንቀሳቀሱ አምስት የፖለቲካ ፓርቲዎች ኮነኑ። ብልጽግና መራሹ መንግስት የህዝብን ብሶት ከማድመጥና ችግሮችን በጠረጴዛ ዙሪያ ከመፍታት ይልቅ በሚወስደው የኃይል አማራጭ ህዝቡን ወደ ከፋ ቀውስ ውስጥ እየከተተ ይገኛል ሲሉ ፓርቲዎቹ በመግለጫቸው ተችተዋል። ከነሐሴ 19 እስከ 22 2015 ዓ.ም ባሉ ቀናት ብቻ የመከላከያ ሰራዊት በደቡብ ጎንደር ዞን የእብናት ከተማ በተከታታይ በሰነዘረው የከባድ መሳሪያ ጥቃት ቁጥራቸው ቀላል የማይባል ህጻናት፣ አረጋውያንና ሴቶች ያሉበት ንጹሐን መገደላቸውን ከምንጮቻችን አረጋግጠናል ብለዋል። በተመሳሳይ በደብረ ታቦር፣ በአዲስ ዘመን፣ ወረታ፣ ደብረ ማርቆስና በፍኖተ ሰላም፣ በላሊበላና በሌሎች የክልሉ ከተማ አካባቢዎች ላይም ጥቃቱ ተጠናክሮ በመቀጠሉ ንጹሐን ዜጎች በከፍተኛ ስጋትና መከራ ውስጥ ይገኛሉ ሲል ገልጸዋል። መከላከያ አስቸኳይ ስብሰባ መቀመጡ ተሰማ። ሰራዊቱን አስተኝተው በላዩ ላይ መኪና የነዱበት የትግሬ ወታደራዊ መኮንኖች በአብይ አህመድ ቀጥተኛ ትዕዛዝ ሰሞኑን ወደ መከላከያ በብዛት እንዲገቡና ሰራዊቱን እንዲመሩ ተደርጓል። በዚህም ምክንያት እኛን አስተኝተው በላያችን ላይ መኪና የነዱብን የትግሬ ወራሪ መኮንኖች እንዴት ድጋሜ ወደ ሰራዊቱ ተመልሰው ሊመሩን ይችላሉ? በሚል በኢትዮጵያ መከላከያ ሰራዊት ውስጥ ትርምስ ተፈጥሯል። ጀነራል መኮንኖች ሳይቀሩ ከፍተኛ ውዥንብርና ብጥብጥ ውስጥ ገብተዋል። የሳውዲ አረቢያ ድንበር ጠባቂዎች በርካታ ኢትዮጵያውያን ፍልሰተኞችን መግደላቸውን የአሜሪካ ባለስልጣናት ቀደም ብለው ያውቁ እንደነበር ኒውዮርክ ታይምስ ዘገበ። አሜሪካ በግድያው ዙሪያ ዝምታን የመረጠችው ከሳውዲ አረቢያ ጋር የተበላሸባትን የግንኙነት ለማደስ እና ሳውዲ ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንድትጀምር ለማግባባት ስትል እንደሆነ ዘገባው ጠቅሷል። የአሜሪካ ዲፕሎማቶች ግድያውን በአውሮፓውያኑ አቆጣጠር በ2022 ዓ.ም አጋማሽ ከተመድ ባለስልጣናት እንደሰሙ የጠቀሰው ዘገባው የፈረንሳይ፣ ጀርመን፣ ስዊድንና አውሮፓ ህብረት ባለስልጣናት የሚያውቁ ነበር ብለዋል። የአሜሪካ ባለስልጣናት ግድያውን እንደሰማን የሳውዲ ባለስልጣናትን በጉዳዩ ዙሪያ አነጋግረናል ማለታቸው ዘገባው ጠቅሷል። የጅምላ እስርን እንዲያቆሙ፣ በሰዎች ላይ የሚፈጸሙ ገደቦች በፍርድ ቤት እንዲረጋገጡና ከህግ ውጭ የታሰሩ እንዲለቀቁ ጠይቋል። የነዳጅ ምርቶች የችርቻሮ ዋጋ ማስተካከያ ተደረገ። ከነሐሴ 23 2015 ዓ.ም ጀምሮ ለአንድ ወር የሚቆይ የነዳጅ ምርቶች ችርቻሮ ዋጋ ይፋ መሆኑን የንግድና ቀጣናዊ ትስስር አስታውቋል። ሚኒስቴሩ ባወጣው መግለጫ የዓለም የነዳጅ ዋጋ ከሚያዝያ ወር 2015 ጀምሮ እስከ ሰኔ ወር መጨረሻ ድረስ በአንጻራዊ መረጋጋት እንደታየበት ገልጿል። በዚህም ላለፉት 4 ወራት በችርቻሮ መሸጫ ዋጋ ላይ ለውጥ ሳይደረግ መቆየቱን አስታውሷል። ሆኖም ግን የዓለም የነዳጅ ዋጋ ከሐምሌ ወር ጀምሮ የነዳጅ ዋጋ በከፍተኛ ሁኔታ እየጨመረ በመምጣቱ ዋጋውን ማሻሻል ማድረግ ማስፈለጉ ተገልጿል። በዚህም መሰረት ቤንዚን 74 ብር ከ85 ሳንቲም በሊትር፣ ነጭ ናፍታ 76 ብር ከ34 ሳንቲም በሊትር፣ ኪሮሲን 76 ብር ከ34 ሳንቲም በሊትር፣ የአውሮፕላን ነዳጅ 68 ብር ከ58 ሳንቲም በሊትር፣ ቀላል ጥቁር ናፍጣ 62 ብር ከ22 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 61 ብር ከ07 ሳንቲም በሊትር መሆኑን ተመላክቷል። በሩሲያ በተፈጸመ የድሮን ጥቃት ወታደራዊ መጓጓዣ አውሮፕላኖች ተመቱ።
በሰሜን ምዕራብ ሩሲያ በፕስኮቭ ከተማ የደረሰ የድሮን ጥቃት ሁለት ወታደራዊ መጓጓዣ አውሮፕላኖችን መምታቱንና የሩሲያ ዜና ወኪል ዘገቡ። ኢልዩሺን 76 የተባሉ መጓጓዣ አውሮፕላኖች በጥቃቱ ምክንያት እሳት እንደያዙ ዘገባዎች ጠቁመዋል። ግዙፍ የእሳት ነዳድ ያለበትና የፍንዳታ ድምጽ የሚሰማበት ቪዲዮ ማህበራዊ ሚዲያ የለጠፉት የግዛቱ አስተዳደር እንደገለጹት ጦር ሰራዊቱ ጥቃቱን መክቷል ብለዋል። ከተማዋ ከዩክሬን 600 ኪሎ ሜትር ርቃ ለኢስቶኒያ ድንበር ቀረብ ብላ የምትገኝ ናት። ብዙውን ጊዜ ሩሲያ ውስጥ ጥቃት ሲፈጸም ድምጽ የማታሰማው ዩክሬን እንደተለመደው ስለዚህኛውም ጥቃት አስተያየት ከመስጠት ተቆጥባለች። ነገር ግን ከቅርብ ሳምንታት ወዲህ በሩሲያ ግዛት የተለያዩ የድሮን ጥቃቶች እያደረሰች እንዳለ ይታመናል። የፕስኮቭ አስተዳዳሪ ሚካኤል በቴሌግራም በለጠፉት ጽሑፍ ጦር ሰራዊቱ በፕስኮቭ የአየር ማረፊያ እየደረሰ ያለውን ጥቃት እየመከተ ነው ብለዋል። ጥቃቱ በደረሰበት ስፍራ እንደነበሩ የሚናገሩት አስተዳዳሪው በመጀመሪያው ዙር ምርመራዎች እንደሚያሳዩት እስካሁን በሰው ላይ የደረሰ ጉዳትም የለም ሲሉ ጠቅሰዋል። በዓለም ለመጀመሪያ ጊዜ በአንዲት ሴት ጭንቅላት ውስጥ በሕይወት ያለ ትል ተገኘ። በአንዲት አውስትራሊያዊ ሴት ውስጥ ርዝመቱ 8 ሴንቲሜትር የሚሆን ትል በሕይወት መገኘቱን ሳይንቲስቶች አረጋግጠዋል። ይህም በዓለም ታሪክ ታይቶ የማይታወቅና ለመጀመሪያ ጊዜ ያጋጠመ ክስተት መሆኑን ተናግረዋል። ይህ የተረጋገጠው ታማሚዋ በአውስትራሊያ ካንቤራ በተደረገላት ቀዶ ሕክምና ላይ ነው። ሳይንቲስቶች እንደሚሉት ትሉ ቢያንስ ለ2 ወራት የታማሚዋን ጭንቅላት ውስጥ ቆይቶ ሊሆን ይችላል ሲሉ ተሰምተዋል። ግለሰቧ ለወራትም ያህል በሆድ ህመም፣ ሳል፣ ላብ ላብ ማለት፣ እየጨመረ በመጣ የመርሳትና የድባቴ ህመም ስትሰቃይ ነበር ተብሏል። ክስተቱን ተከትሎ ተመራማሪዎች ከእንስሳት ወደ ሰው የሚተላለፉ በሽታዎች በቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ጥንቃቄ ሊደረግ እንደሚገባ አሳስበዋል። ሁሉም ሰው በቀዶ ሕክምና ወቅት ያልተጠበቀ ነገር ሲገጥመው ሊደነግጥ ይችላል። ነገር ግን 8 ሴንቲሜትር የሚረዝም ትላትል ሲገኝበት ደግሞ የበለጠ ያስደነግጣል ብለዋል ቀዶ ሕክምናውን የሰሩት የካንቤራ ሆስፒታል ሐኪም። ምክንያቱ ሊታወቅ ቢችልም እንኳ ይህ ክስተት በሰው ልጅ ታሪክ የመጀመሪያ ነው። ሳይንቲስቶች በሰጡት መላምት መሰረት ሴትዮዋ ምናልባት ከባህር ዳርቻዎች የሚገኝን ሳር ስትሰበስብ ትሉ ተላልፎባት ሊሆን ይችላል። ምህራብ ሁሴን የተባሉ ተመራማሪ እንደሚሉት ደግሞ በአካባቢው የሚታወቅ እባብ ያረፈበትና ሌሎች ትላትሎች የጣሉት እንቁላል ያለበትን ሳር በመጠቀሟ የመጣ ሊሆን ይችላል ብለዋል። ሴትዮዋ በዚህ ምክንያት የሆድ ህመም፣ ሳል፣ ተቅማጥ እና የተባባሰ ድብርትን አስከትሎባት ነበር። በዚሁ ህመም ምክንያት ታማሚዋ በጎርጎሮሳውያኑ 2021 ሆስፒታል ገብታለች። ከዓመት በኋላ ደግሞ በቀዶ ሕክምና የህመሟ መንስኤ ታውቋል። ባለፉት 30 ዓመት 30 የሚደርሱ የተለያዩ አዳዲስ በሽታዎችም ተመዝግበዋል። ከእነዚህ በሽታዎች መካከል 3/4 የሚሆኑት ከእንስሳት መቆያ የሚዛመቱ መሆናቸውን ባለሙያዎች አረጋግጠዋል። ይህ ደግሞ የሰው ልጅ በተለያየ መልኩ ከእንስሳት ጋር በሚያደርገው ቀረቤታ የሚፈጠር ነው ብለዋል ተመራማሪዎቹ። ምንም እንኳ አሁን የኮሮና ቫይረስ ወረርሽኝ እየቀነሰ ቢሆንም መንግስታትና ተመራማሪዎች ጥሩ የቅኝት መሳሪያዎች ማዘጋጀት አለባቸው ብለዋል ተመራማሪዎቹ።
ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።